ኬሚካሎች አሉ። ሰዓት መጀመሪያ እንትኑን ያየሁት ሰዓት ላይ ነው epoxy ን፣ እና እሱን ስላየው እሱን ነው የጀመርኩ እንጂ ሰዓት ብቻም አይደለም ሰራ፣ ፈርኒቸር ቤቶች ጋር ፈርኒቸሮችን እሰራለሁ። አሁን ደግሞ በቅርቡ የ floor ላይም እየሰራው ነው የምገኘው። ግን መጀመሪያ የጀመርኩት በሰዓቶች ስለነበረ ሰዓቶችንም አሁን እየሰራው ነው። ስራውን የመረጥኩት ብዙ ካፒታል የማይጠይቅ ስለሆነ ነው። 30 ሺህ ብር ምናምን ነገር መጀመር የሚቻል ቢዝነስ ነው። Material ኦችን ለማሟላት ትንሽ material ኦች ነው የሚያስፈልጉ። ከዛ በኋላ ስራውን ከጀመርሽ በኋላ ቀስ በቀስ እያሳደግሽ የምትሄጂ ነገር ነው እንጂ መጀመሪያ ለመጀመር 30 ሺህ ብር በቂ ነው። ሰዓቶችን custom design ናቸው። ደንበኞች በሚያዝዙኝ ፎቶ ይልኩልኛል። እነሱ የላኩልኝ ፎቶ ይሰራለሁ። አለበለዚያ ደግሞ በእኔ ሰርቼ display ሱቆች ላይ ያስቀምጥና መግባት ዋጋ አንደኛ art ነው። ስለዚህ ዋጋ እንትን የምትልበት የምታውጪ የምትሰሪውን ስራ የፈጀብሽን ሰዓት የተጠቀምሽው material እንትን ብለሽ ነው value add የምታደርጊው እና ዋጋ እንትን ስትይ ሰው።
በተለያዩ social media ዎች promote ሲደረግ ነው እንትኖችም እያወቁት የመጡና ስራውን ብዙ የሚያውቅ ሰው ስለሌለ ብዙ ሰዎች ጋር እንትን ሂደሽ አነጋግረሽ ምናምን ነገር በራስሽ ነው marketing የምትፈልጊው እንጂ እነሱ ደውለው ስራዎችን አይሰሩም። በግል ለመስራት መሞከር የተሻለ ነው ብዬ አምናለሁ። So ያን ነገር የምትጠብቂ ከሆነ ደግሞ በቃ ያ ነገር እስኪመጣ ቁጭ ብለሽ ነው የምትጠብቂው። So በራስሽ መስራት የምትችያቸውን አጋጣሚዎችን መጠቀም ጥሩ ነው ብዬ እመክራለሁ። ስለዚህ በራሳችሁ መስራት የምትችሉትን ነገር አጋጣሚዎችን ተጠቀሙበት። አዎ፣ safety rule ኦች አሉ። ኬሚካል ነው። ስለዚህ odor እንትን ሽታ አለው። ስለዚህ ሽታው ደግሞ የመተንፈሻ አካላትን ሊጎዳ ስለሚችል safety ግድ ነው። ስንሰራ እንትን ማድረግ፣ ማስክ ማድረግ አለብን፣ ጓንቶችን መጠቀም አለብን። እንደዚህ አይነት safety rule ኦችን እንትን ማለት አለብን እንጂ through process ብዙ ጊዜ በሰራን ቁጥር ያ እንትን ለጤናችን ላይ የከፋ ጉዳት ሊያስከትል ይችላል። አንደኛ የሆነ ነገር ስንጀምር ብዙ ጊዜ ስራዎችን በምናስብበት ጊዜ ሁሉም በቀላሉ የሆነ ጥሩ ደረጃ የምናደርሳቸው challenge የላቸው ነው የሚመስለን። ስልሽ ስራዎችን ልክ እንደጀመርናቸው ነገሮቹ አልጋ ባልጋ መሄዱ ነው የሚመስለን። ግን ወደ ስራው ስንገባ እንደዛ አይደለም። Challenging ኦች አሉ። ወይ marketing ኡን መስራት ሊያቅት ይችላል፣ ወይ ስራውን ስንሰራ ስራው ሊከብደን ይችላል። ስለዚህ እሱን phase ማለፍ ካልቻል ከስራው ወደ ራሳችን ወደ ኋላ ነው የምንጎትተው። ስለዚህ በተቻለን አቅም በሰራነው አምነን በጀመርነው ስራ ላይ committed ሁነን መቀጠል አለብን ብዬ።
መስራት የምፈልገው። Epoxy ን ጀመርኩ ማለት just በ epoxy ብቻ ገፋለሁ ማለት አይደለም። ምክንያቱም ተጓዳኝ ሌላ ስራዎችን መስራት፣ በእኔ አቅም መስራት የሚቻሉ ነገሮችን መስራት ፈልጋለሁ። ከሱ በተጨማሪ ደግሞ epoxy ንም የተሻለ ደረጃ ላይ ማድረስ ፈልጋለሁ። በ art ኡም የተሻለ ፈርኒቸር ላይም መስራት ፈልጋለሁ። የራሴ ፈርኒቸር ኑሮኝ ፈርኒቸር ጋር የተሻሉ እንትኖችን የ epoxy ስራዎችን መስራት።